ውድ ቅዱሳን የእግዚአብሔር ሰዎች፣ የእግዚአብሔር ቤተሰቦች፣ በክርስቶስ ኢየሱስ ደም የተዋጃችሁ እንደምን አላችሁ? ደህና ናችሁ ወይ? እንደገና ደግሞ በጸሎት ንቅናቄ፣ የጸሎት ንቅናቄ በሚለው መጽሐፍ፣ እንደገና ደግሞ The Power of Prayer በሚለው በእንግሊዝኛ መጽሐፍ ላይ የተጻፉትን ሀሳቦች የያዘ ትምህርት ያው ተከታታይ እስካሁን ድረስ 31ኛ ላይ ነው ያለነው። እና ዛሬ ደግሞ በአዲስ መልክ ደግሞ በተለይ የምንጸልይበትን ዋናውና ትልቁን ዓላማ የያዘ ሀሳብ ይዘን እንቀርባለን። እስካሁን ድረስ በነበረን ፕሮግራሞች ወይንም ደግሞ ትምህርቶቻችን መጽሐፍ ቅዱስ ስለ ጸሎት ምን ይላል፣ ሁለተኛ ደግሞ ቤተ ክርስቲያን ስለ ጸሎት፣ የቤተ ክርስቲያን ታሪክ ስለ ጸሎት ምን ይላል የሚለውን ነገር አይተን ነበረ። ዛሬ ደግሞ አዲስ ሀሳብ ላይ እንመለከታለን። ይሄም አዲስ ሀሳብ የጸሎት በረከቶች ምንድን ናቸው? በተለይ የምንጸልይበትም ትልቁ ምክንያት ለዚህ ነው። ጸሎት ውጤት ባይኖረው፣ ጸሎት በረከት ባይኖረው፣ ጸሎት ደግሞ ታላቅ ስራን የሚሰራ ባይሆን አንጸልይም። ጸሎት ውጤት ስላለው ነው የምንጸልየው። እነዚህ ምንድን ናቸው? በጣም ብዙ ሺህ የጸሎት በረከቶች አሉ፣ ግን ጥቂቶቹን ብቻ ለመጥቀስ እንሞክራለን። ከዛ በፊት ግን አስቀድመን እንጸልያለን። የእግዚአብሔርን ቃል አስቀድሜ ላንብብና አጭር ጸሎት እንጸልያለን። እንደዚህ ይላል መዝሙር ምዕራፍ 34 ላይ ከቁጥር 6 ላይ፣ ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው። ችግረኛ እንግዲህ ስለ ጮኸ ነው እግዚአብሔር የሰማው። ስለ ጮኸ ነው እግዚአብሔር የሰማው። ስለዚህ ከመከራውም ያዳነው ስለ ጮኸ ነው። ስለዚህ እስቲ እንግዲህ አጭር ጸሎት እናድርግና ወደ ትምህርታችን እንሄዳለን። ጌታ ሆይ ስምህ የተባረከ ይሁን። በዚህ ሰዓት ደግሞ እግዚአብሔር አባታችን ሆይ የምንማረውን ትምህርት እንድትባርክልን፣ እግዚአብሔር አባታችን ሆይ ለአእምሯችን ብቻ ሳይሆን ለልባችንም ደግሞ እግዚአብሔር ሆይ ትልቅ መልእክት አድርገህ እንድትሰጥ፣ እግዚአብሔር አባቶ መልእክት ብቻ ሳይሆን ደግሞ በሕይወታችን ደግሞ ታላቅ ስራ ከዚህ ከቃልህ የተነሳ እንዲሰራ እንጸልያለን። ክብር ለስምህ ይሁን፣ ከፍ ይበል በጌታ በኢየሱስ ስም አሜን። እና ስለ ጸሎት በረከቶች በምንመለከትበት ጊዜ በተለይ ይህንን ርዕስ በተለያየ አቅጣጫ አይተናል። በብሉይ ኪዳን ላይ ጸሎት ምን እንደሰራ፣ በአዲስ ኪዳን ላይ ምን እንደሰራ፣ በቤተ ክርስቲያን ታሪክ ላይ ምን እንደሰራ እንግዲህ በዚህም በዛም በአንድም በሌላም መንገድ እንግዲህ ዳሰናል። ነገር ግን ይህንን በርዕስ መልክ ቀጥታ ማየት ደግሞ ጠቅለል ባለ መልኩ አትኩሮት ሰጥተን ጸሎት በእውነትም ምን ያደርጋል የሚለውን በደንብ አድርገን በርዕሱ ስንመለከት ሀሳቡ በደንብ ይገባናል ማለት ነው። እና መጸለይ፣ በተለይ መጸለይ ለብዙ ሰዎች እንደዚህ ነው የሚታየው። በተፈጥሮ አእምሮ በሚታሰብበት ሰዓት ላይ ጸሎት ጊዜ ማጥፋት፣ ከንቱ ልፋት ይመስላል። አንዳንድ ሰዎች ዝም ብሎ በአእምሮ ያስባሉ። ክርስቲያኖችም ይሁኑ ክርስቲያኖችም ያልሆኑ ምንድን ነው፣ ለምንድን ነው ዝም ብሎ ጊዜ የሚያጠፉት? ወጥተው አይሰሩም እንዴ? ወጥተው ይህንን አያደርጉም እንዴ? የሚባል ብዙ ጊዜ ትችት በሚጸልዩ ሰዎች ላይ ይበዛል። በምትጸልይ ሚስት ላይ ባል ይተቻል። በሚጸልይ ባል ላይ ሚስት ትተቻለች። በሚጸልዩ ልጆች ላይ ወላጅ ይተቻል። በሚጸልዩ ወላጆች ላይ ልጆች ይተቻሉ። የሚጸልዩ ሰዎች ብዙ ጊዜ የትችት ሰለባዎች ወይንም ደግሞ target ናቸው ማለት ነው። ለምሳሌ ምሁራን እንደዚህ ብለው ያስባሉ። እኔ research paper ብሰራ ስንት ውጤት አስገኛለሁ? ባጠና ስንት ውጤት አስገኛለሁ? ስለዚህ መጸለይ ማለት እንደ ትልቅ ሞኝነት፣ ጸላያን የሚጸልዩ ሰዎች እንደ ትልቅ ሞኞች ይቆጠራሉ። ለምሳሌ ነጋዴ በዚህ በጸሎት በማጠፋበት ሰዓት ላይ ቢሰራ ስንት ብር አተርፋለሁ ብለው ያስባሉ። የሚሰሩ ሰራተኞች ደግሞ እኔ ስንት የቢሮ ስራ ቢሰራ፣ ስንት ነገር ባደራጅ፣ እንዲህ ባደርግ በስንት ነገር ውጤታማ ይሆናለሁ ብለው ያስባሉ። ስለ ውጤታቸው ነው የሚያስቡት። አገልጋዮች፣ መጋቢዎች ደግሞ የሚገርም ነው። እኔ በዚህ በጸሎት በምንበረከክበት ሰዓት ላይ ስንት ቤተሰብ መጎብኘት እችላለሁ፣ ስንት ትምህርት ማዘጋጀት እችላለሁ ብለው ያስባሉ። ወይንም ደግሞ የተለያየ የአገልግሎት ዘርፍ ላይ ብሮጥ በጣም ውጤታማ ይሆናሉ ብለው ለአገልግሎት መሮጥን፣ ለአገልግሎት መዘጋጀትን እንደ ዋና ነገር እንጂ ጸሎትን እንደ ዋና ነገር ከእንትን አይቆጥሩም። ከዚህ ሚስዮናዊ ለምሳሌ ሚሽነሪ ብዙ ጊዜ ምንድን ነው የሚያስበው? እኔ ዛሬ እዛ መስክሬ፣ እዛ እንደዚህ ነፍሳትን ደቀ መዛሙር አድርጌ አስተምሬ፣ እነዚህ የተባሉ ነገሮች ሁሉ ልክ ናቸው፣ ልክ ናቸው። ነገር ግን ለጸሎት የሚሰጠው ትርጉሙ ግን ምንድን ነው? አሁንም እንዳትረሱ እፈልጋለሁ። የእግዚአብሔር ቃል ሳይሆን quotation ነው የጻፍኩት። ነገር ምንድን ነው? እኛ ስንጸልይ እግዚአብሔር ይሰራል። ካልጸለይን ግን እኛ እንሰራለን። ስለዚህ ምንድን ነው ማለት ነው? ስራችንን የምንሰራው እየጸለይን ነው። ምክንያቱም የምንጸልየው ምንድን ነው? እኛ እግዚአብሔር ከእኛ ጋር አብሮ እንዲሰራ ነው። እኛ ከእርሱ ጋር አብረን የምንሰራ ነንና ተብሎ በሕያው ቃል ተጽፏል። ከእርሱ ጋር የምንሰራው በአብዛኛው፣ በአብላጫው፣ በዋናነት ብንጸልይ ነው። የሚጸልዩ ሰዎች ከእግዚአብሔር ጋር አብረው የሚሰሩ ሰዎች ናቸው ማለት ነው። ነገር ግን ይሄም የሚያሳየን መጽሐፍ ቅዱስም ታሪክም እጅግ የሚያስገርሙ ውጤቶች፣ ምልክቶች፣ ታምራቶች፣ ድንቆች እንደተገኙ በጸሎት በስፋት አይተናል። ከመጽሐፍ ቅዱስ አይተናል። ከቤተ ክርስቲያን ታሪክ አይተናል። ስለዚህ ነው የእግዚአብሔር ቃል ጌታ እግዚአብሔር እንደዚህ ይላል ልጁን፣ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ፣ እነሆ በሰማይ ሆኜ እሰማለሁ። አንደኛ። ሁለተኛ ኃጢአታቸውን ይቅር እላለሁ። ሶስተኛ ምድራቸውን እፈውሳለሁ ሲል እግዚአብሔር በጸሎት አማካኝነት ሕይወት ካለው ሰው አንስቶ ግዑዙ ምድር ጭምር እንደሚፈውስ፣ በግዑዝ ነገር ላይ እንኳን ጸሎት ምን ያህል ትልቅ አቅምና ኃይል እንዳለው እናያለን። ኢያሱ ጸሎት ጸልዮ ምንድን ነው? ጠላቶቼን እስከምበቀል ድረስ ፀሐይ ትቁም አለ፣ ጨረቃም ይዘግይ አለ። የሚገርም ነው። ፀሐይ ቆመ፣ ጨረቃም ዘገየ፣ ግዑዙን እንኳን አዘዘ ማለት ነው። እና ጸሎት ምን ማለት ነው? ግዑዝ ላይ እንኳን ትልቅ ተጽዕኖ ይፈጥራል። ስለዚህ ነው ክሪሶስቶም የሚባል ሰውዬ እንደዚህ ብሏል፣ ጸሎት የሺህ በረከቶች ሁሉ እናት ነው። ይህ ማለት ምን ማለት ነው? ይወልዳል። ጸሎት ወላጅ ነው። ማህፀን ውስጥ ብዙ መልካም ነገር አለ ማለቱ ነው። ስለዚህ በጸሎት ስለሚገኙ በረከቶች ከዚህ ቀጥሎ አንድ 12 ዋና አንኳር የሆኑ ሀሳቦችን እናያለን በተከታታይ ትምህርት። በዚህ ክፍለ ጊዜ ብቻ አንጨርስም። እንግዲህ ጸሎት የመጀመሪያው ጸሎት ያስወርሰናል። ባለመጸለይ ግን በክፉ እንወረሳለን። ጸሎት መልካም ነገርን ያስወርሰናል፣ ወይንም ደግሞ ባለመጸለይ በክፉ ነገሮች እንወረሳለን፣ ወይንም በሰይጣን እንወረሳለን፣ ወይንም ደግሞ በአመፀኞች እንወረሳለን። የምንጸልይ ከሆነ ግን እኛ ክፉዎችና ሰይጣን የያዙትን እንወርሳለን። መዝሙር ምዕራፍ 2 ከቁጥር 8 ላይ ስለ ጌታ ኢየሱስ ክርስቶስ የተጻፈ የመሲህ ምዕራፍ ይባላል። ምዕራፍ 2ን ከቁጥር 1 ጀምራችሁ ብታነቡ ስለ መሲህ ነው የሚናገረው። ቁጥር 7 ላይ ምንድን ነው? አንተ ልጄ ነህ፣ እኔ ዛሬ ወለድኩህ ብሎ ይናገራል። ግን ቁጥር 8 ላይ ምን ይላል? ለምነኝ፣ አሕዛብን ለርስትህ የምድርንም ዳርቻ ለግዛትህ እሰጥሃለሁ። መዝሙር ምዕራፍ 2 ከቁጥር 8። ለምነኝ፣ ለምነኝ፣ ልጄ ብትሆንም ግን ለምነኝ። ታውቃላችሁ፣ ልጅነት የማይሰጠውን መለመን ይሰጣል ማለት ነው። እንዴ፣ ኢየሱስ ክርስቶስ እኮ ከእግዚአብሔር አብ ጋር እኩል ነው። ነገር ግን ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። ሁሉን ነገር ትቶ መጣ ይላል ፊልጵስዩስ ምዕራፍ 2 ላይ። ክብሩን ትቶ መጣ፣ ፈልጎ ትቶ መጣ። ስለዚህ በምድር ላይ ኢየሱስ ክርስቶስ በእግዚአብሔር ላይ 100% dependent ሆኖ በእርሱ ላይ ተደግፎ ነበር ይሰራ የነበረው ወይም ደግሞ ያገለግል የነበረው። ከዚህ የተነሳ ኢየሱስ ክርስቶስ ማለዳ ይጸልይ ነበር። ቀጥሎም ሌሊቱን በሙሉ ይጸልይ ነበር። እንደገና ደግሞ ረዥም ሰዓት ይጸልይ ነበር ኢየሱስ ክርስቶስ። የሚገርም ነው። ረዥም ሰዓት ይጸልይ ነበር። ማለዳ ይጸልይ ነበር። ሌሊቱን በሙሉ ይጸልይ ነበር። ይህንን ሀሳብ እንመለከታለን። ይህ ማለት ምን ማለት ነው? ኢየሱስ ለጸሎት የሰጠውን ትልቅ ትኩረት ነው የምናየው። እንግዲህ ይሄ ኢየሱስ ክርስቶስ ብቻ ሳይሆን በአዲስ ኪዳን ደግሞ ምን ተብሎ ተጽፏል? አንድ ቃል፣ ይሄንን ቃል በጣም እንትን እንድንል እፈልጋለሁ። በያዕቆብ መልእክት ላይ ያዕቆብ ስለ ጸሎት በጣም በሚያስገርም ሁኔታ የጻፈ ነው። ያዕቆብ በስጋ የኢየሱስ ወንድም ነው። የቤተ ክርስቲያን ደግሞ አባት የነበረ ሰው ነው። የቤተ ክርስቲያን መሪ የነበረ ሰው ነው። ይሄ ያዕቆብ ስለ ጸሎት በጣም በሚያስገርም ሁኔታ በሁለተኛው ምዕራፍ ላይ እንዲህ ሲል ይገልጻል። በጌታ ስም አነባለሁ። ደርሻለሁ። ምዕራፍ 4 ላይ ከቁጥር 1 እና 2ን አነባለሁ። ከእናንተ ዘንድ ጠብና ጦርነት ከወዴት ይመጣሉ? በብልቶቻችሁ ውስጥ የሚዋጉ እነዚህ ከምቾቶቻችሁ አይደሉምን? ይልና ትመኛላችሁ፣ ለእናንተ አይሆንም። ትገላላችሁ፣ በብርቱም ትፈልጋላችሁ፣ ልታገኙ አትችሉም። ትጣላላችሁ፣ ትዋጉማላችሁ፣ ነገር ግን አትለምኑምና ለእናንተ አይሆንም። ትፈልጋላችሁ፣ ትጣላላችሁ፣ ትዋጋላችሁ፣ ትመኛላችሁ፣ ለእናንተ አይሆንም። ለምን? አትለምኑምና። አትለምኑ። በጣም የሚገርም ነው። ባለመለመን ብዙ የምንመኘው ነገር ይቀራል።
ባለመለመን ጦርነት ፈጥረን፣ ሰውን ገለን፣ ሰውን ምን አድርገን፣ ቴክኒክ ሰርተን ያለው አናገኝም። አትለምኑምና ባለመለመን ብዙ ነገር ይቀራል። ስለዚህ በመለመን እንወርሳለን፣ ባለመለመን እንወረሳለን ያልኩት ስለዚህ ነው። ስለዚህም ነው ጌታ ኢየሱስ ክርስቶስ በምድር ላይ በነበረበት ሰዓት ላይ ለጸሎት ትልቅ ትኩረት የሰጠው። እንደገናም ደግሞ ሐዋርያትም በነበሩባቸው ዘመናት ለጸሎት ትልቅ ትኩረት የሰጡት። በጸሎት እንዴት መውረስ ይቻላል? ጥቂት ሀሳቦችን የሚያስወርስ ከሆነ በጸሎት እንዴት መውረስ ይቻላል? ለምሳሌ አንድ አማኝ ባላመነ ቤተሰብ ውስጥ ሆኖ ተግቶ የሚጸልይ ከሆነ ወደደም ጠላም ያ ቤተሰብ ይወረሳል። ክብር ለጌታ ይሁን። በተለይ ተግታችሁ የምትጸልዩ፣ ወላጆቻችሁ ጌታን አልተቀበሉ፣ ወንድሞቻችሁ ጌታን አልተቀበሉ፣ በጌታ ስም አበረታታችኋለሁ። ጸሎታችሁን አታቁሙ። እኔ ምስክር ነኝ። እኔና ባለቤቴ ከመጋባታችን በፊት አብረን እናገለግል ነበር። በኳየር ውስጥ ቆይቷል። ከመጋባታችን በፊት ምናልባት ለ10 ዓመት ያህል አብረን ቆይተናል ስናገለግል። በኋላ ነው ወደ ትዳር ዓለም ውስጥ የገባነው። ግን በዛን ጊዜ ለቤተሰቤ ጸልይ ትላለች። በቤተሰቧ እርሷ ብቻ ናት ጌታን የተቀበለች። ይገርማችኋል። አንድ በአንድ እግዚአብሔር ልጆችን፣ አንደኛ የወንድሟ ልጆች ወደ ጌታ መጡ። ቀጥሎ ደግሞ እናቷ ወደ ጌታ መጣች። ቀጥሎ ደግሞ የወንድሟ ባለቤት ወደ ጌታ ስትመጣ ወንድሟ አመፀና እኔ አልፈልግም ብሎ ሌላ ትዳር መሰረተ። ለእርሱ እየጸለይን መጸለይ ከጀመርን በ40ኛ ዓመት ላይ ጌታን ተቀበለ። ጌታን እንደተቀበለ በወሩ ነው የሞተው። ያ ማለት እግዚአብሔር ይሰራል። ስለዚህ ያመነ ሰው ቤተሰቡን በጸሎት ይወርሳል። ስለዚህ በቃ እግዚአብሔር በቃሌ እይዛለሁ ብላችሁ እንትን ብትሉ እግዚአብሔር ያስወርሳችኋል። እንደገና ደግሞ ያ ብቻ ደግሞ አይደለም። ባለንበት ቤተክርስቲያን ውስጥ ምንም አይነት ችግር ቢኖር ያችን ቤተክርስቲያን በጸሎት እንቀይራለን። በቃ ምክንያቱም በምንጸልይ በእኛ ጎን እግዚአብሔር አለ። አመፀኞች ቁጥራቸው ቢሆን፣ ክፉ ስራ ብዙ ብዙ ቢሆን፣ እግዚአብሔር ከኛ ጎን ስላለ ያችን ቤተክርስቲያን ያስወርሰናል። ያልተለወጠ ህብረተሰቡ ካለ እንጸልይ። በዛ ህብረተሰቡ ሰይጣን ነው የሚሰራው። ከኛ ጋር ያለው ግን እግዚአብሔር ነው። ከኛ ጋር ያለው ከሁሉ ይበልጣል። ስለዚህ እንጸልይ። አገራችን ላይ የተወሳሰቡ ሁኔታዎች ቢኖሩ፣ አገራችን ላይ እንቆቅልሽ የሆነ ነገር ቢኖር እንጸልይ። እኛ ጥሩ ነው፣ ሁላችን የፖለቲካ አካል ነን። ነገር ግን ፖለቲከኛ መሆን አገርን አይለውጥም። ዓለማችንንም አህጉራችንንም ልንለውጥ የምንችለው በመጸለይ ነው። ስለዚህ በዙፋኑ ተቀምጦ በጎናችን ያለ እግዚአብሔር ያስጸልየናል። የምትጸልይ ቤተክርስቲያን ትወርሳለች። የሚጸልይ ጠንካራ ክርስቲያን ይወርሳል። በመጸለይ መውረስ እንድንችል እግዚአብሔር አቅም ይስጠን። እንጸልያለን። ጌታ እግዚአብሔር ሆይ በዚህ ሰዓት እባክህን ባለመጸለይ ከመጉረምረም፣ ባለመጸለይ ተስፋ ከመቁረጥ፣ ባለመጸለይ ከመጎዳት እንድታድነን እለምናለሁ። ባለመጸለይ ከመወረስ እንድታድነን እጸልያለሁ። ጸልየን ወራሾች እንድታደርገን፣ በመጸለይ ብዙዎችን ነጥቀን ከገሃነም እንድናድን፣ ብዙ እግዚአብሔር የጠፉ የተበላሹ ነገሮችን እንድንታደግ እንድትረዳን በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። ዛሬ ለመጸለይ ብዙዎች እንዲችሉ አቅም እንድትሰጣቸው እለምንሃለሁ። ስለምታደርግ ተባረክ፣ ክበር፣ ከፍ በል በጌታ በኢየሱስ ስም አሜን። ጌታ ይባርካችሁ። እንግዲህ በሚቀጥለው እንደገና ይህንን የጸሎት በረከት በሚለው በሌላው ሀሳብ ላይ እንጀምራለን። ጌታ ይባርካችሁ። ደህና ቆዩልኝ።